ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለ200 የሰንበት አስተማሪዎች በልጆች አገልግሎት ላይ ስልጠና ሰጥቷል። በኢትዮጵያና በኬንያ አሳ አስጋሪዎች የድንበር ላይ ግጭት ሰዎች መገደላቸው ተገለጸ። ከውጭ በሩሲያና ዩክሬን መካከል የሚደረገው ጦርነት እንዲቆም የሚጠይቁ የውሳኔ ሀሳብ አጸደቀ። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከየካቲት 10 እስከ 13 2017 ዓ.ም ለ200 የሰንበት አስተማሪዎች በልጆች አገልግሎት ላይ ስልጠና መስጠቱ ተገልጿል። ዳንኤል አንተነህ ዝርዝር አለው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በቅርበት እየሰራ የሚገኘው የቢሊግራም ኢቫንጀሊካል አሶሲዬሽን እህት ድርጅት የሆነው ሰማሪታን ፐርስ ልጆች ላይ ትኩረት አድርጎ የሚሰራ ተቋም ሲሆን አሲሲ Operation Chris My Child በሰሜኑ የሀገራችን ክፍል በተለይም በጦርነት የተጎዱ ልጆች የሚጠቅም ሁለት ኮንቴነር የስጦታ እቃዎች ወደ ኢትዮጵያ ማስገባቱም ታውቋል። ይህንን ስጦታ አስመልክቶ የቤተ ክርስቲያን መሪዎች የካቲት 7 ለ52 የቤተ ክርስቲያን መሪዎች የቁርስ ፕሮግራም በማዘጋጀት ስለ ፕሮግራሙ መግለጫም ሰጥተዋል። ከዚህም በተጨማሪ ከየካቲት 10 እስከ 13 ለ200 የሰንበት አስተማሪዎች በልጆች አገልግሎት ጉዳይ ላይ ስልጠና የተሰጠ ሲሆን ስልጠናውም ከዩጋንዳ፣ ኬንያና ብሩንዲ የመጡ አሰልጣኞች መስጠታቸውም ታውቋል። የስልጠናው መርሃ ግብር በጉዲና ቱምሳ በሀያት ጉባኤ እግዚአብሔር በቤተ ክርስቲያን በኮልፌ መካነ ኢየሱስ የተካሄደም ሲሆን በአጠቃላይ ከ190 አብያተ ክርስቲያናት አጥቢያዎች የመጡ 200 የሰንበት አስተማሪዎች መካፈላቸውም ተገልጿል። በስልጠናው ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ በመገኘት እየተሰራ ያለውን ስራም አድንቀዋል። ተመሳሳይ በሆነ መልኩ ይህንኑ ስልጠና በሰሜኑ ሀገራችን ክፍል እንደሚካሄድም ተናግረዋል። የልጆች አገልግሎት ጉዳይ ቅድሚያ ሊሰጠው የሚገባ አገልግሎት መሆኑን ካውንስሉ ያምንበታል በማለት ተናግረው በዚህ መልኩ የልጆች አስተማሪዎችን መሰልጠን በመቻላቸው እግዚአብሔርን እናመሰግናለንም ብለዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የውጭ ግንኙነት ዘርፍ ኃላፊ የሆኑት መጋቢ አሸብር ከተማ ቤተ እምነቶቻችንና አጥቢያ ቤተ ክርስቲያናት ልከው ያሰለጠኗቸው የሰንበት አስተማሪዎች በሚገባ ይጠቀምባቸዋል ብለን ተስፋ እናደርጋለን ሲሉ መናገራቸውን ከካውንስሉ ያገኘነው መረጃም ያሳያል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለማዕከላዊ ምዕራብ ሸዋ ሲኖዶስ መሪዎችና የልጆችና ወጣቶች አገልጋዮች ስልጠና ሰጥቷል። ሁለንተናዊ እድገት ለልጆችና ወጣቶቻችን በሚል ርዕስ የተሰጠው ይህ ስልጠና ልጆችና ወጣቶች በሁለንተናዊ መልኩ ታንጸው እንዲያድጉና የተፈጠሩበትን ዓላማ ለይተው አውቀው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና መንፈሳዊ ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ የሚያስችል መሆኑ ተገልጿል። ከማዕከላዊ ምዕራብ ሸዋ ሲኖዶስ መሪዎች፣ ከሰበኮችና ማህበረ ምዕመናት የተውጣጡ የልጆችና ወጣቶች አገልጋዮች፣ ቄሶችና ወንጌላውያን ስልጠናው ላይ የተሳተፉ ሲሆን ስልጠናውን ከሲኖዶሱ ጋር በመተባበር በዋናው ጽሕፈት ቤት የልጆችና ወጣቶች መምሪያ በኩል በሲኖዶሱ ማዕከል አምቦ ከተማ መሰጠቱ ታውቋል። በስልጠናው ለተሳተፉ ሰልጣኞች ለልጆችና ወጣቶች አገልግሎት የሚጠቅሙ የልጆች መጽሐፍ ቅዱሶች፣ የወጣቶች ማስተማሪያ መጽሐፍቶች፣ study Bible፣ Bible commentaries እና ለደቀ መዛሙርትነትና ለሌሎች ለቤተ ክርስቲያን ስነ መለኮታዊ አስተምህሮ የሚረዱ የተለያዩ መጽሐፍቶች በመምሪያው በኩል በድጋፍ መልክ ተሰጥተዋል። ስልጠናውን የሰጡት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡዴሳ የተለያዩ መንፈሳዊ መጽሐፍትን ለቤተ ክርስቲያኒቱ ድጋፍ ያደረጉት ተቋማት ራፊኪ ፋውንዴሽን፣ ሉተራን ሄሪቴጅ ፋውንዴሽን እና ሌሎችንም በማመስገን መጽሐፍቶቹን ለቤተ ክርስቲያኒቱ ማህበረ ምዕመናት፣ ሴሚናሪዎች፣ መጽሐፍ ቅዱስ ኮሌጆች እና ትምህርት ቤቶች ከተባባሪ ድርጅቶች ጋር በመሆን ድጋፍ የማድረጉ ስራ እንደሚቀጥል ገልጸዋል። የሲኖዶሱ ፕሬዚዳንት ቄስ ተሬሳ ፉፋ ስልጠናው የልጆችና ወጣቶች አገልግሎትን ጊዜው በሚፈልገው መልኩ ለማሳደግ አስፈላጊና ወቅቱን ያገናዘበ መሆኑን ገልጸው ሰልጣኞች በወሰዱት ስልጠና መሰረት ወደ ተግባር መቀየር እንዳለባቸው አጽንኦት ሰጥተው ተናግረዋል። በሲኖዶሱ በተሰጠው ስልጠና መስማት የተሳናቸውን ወጣቶችንም በምልክት ቋንቋ በመታገዝ ማሳተፍ የተቻለ ሲሆን የቤተ ክርስቲያን ሁለንተናዊ አገልግሎት ሁሉን አቀፍ እንዲሆን በጋራ ሊሰራበት እንደሚገባ መልእክት ተላልፏል። ለተቀሩት ሲኖዶሶችም ተመሳሳይ ስልጠና ከሲኖዶሶች ጋር በመተባበር እንደሚሰጥ ከቤተ ክርስቲያኒቷ ያገኘነው መረጃ ያሳያል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሩ ቢሾፍቱ ማህበረ ምዕመናን ለሚያስገነባው የአምልኮ አዳራሽ የመሰረት ድንጋይ አስቀምጠዋል። የካቲት 16 2017 ዓ.ም ቤተ ክርስቲያኒቱ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ የመሰረተ ድንጋዩን ያስቀመጡ ሲሆን በመርሃ ግብሩ ላይ የቤተ ክርስቲያኒቱ ተባባሪ ጠቅላይ ጸሐፊ ቄስ ፍቃዱ ቤኛ፣ የማዕከላዊ ኢትዮጵያ ሲኖዶስ ፕሬዚዳንት ቄስ ፈለቀ ጥበብና በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። የበሩ መካነ ኢየሱስ ማህበረ ምዕመናን ከስብከተ ጣቢያ አንስታ ላለፉት 18 ዓመታት በከተማዋና በአካባቢዋ ለሚገኙ ምዕመናን ሰፊ የወንጌል ስራ እየሰራች እንደምትገኝ የተገለጸ ሲሆን ለወደፊቱም በማህበራዊ አገልግሎቶች በሰፊው ለመስራት በእንቅስቃሴ ላይ እንደሚገኙ የማህበሯ መሪዎች ገልጸዋል። የአምልኮ ህንፃው ግንባታ በ1200 ካሬ ሜትር ላይ የሚያርፍ ሲሆን አራት ወለሎች G+3 እንደሚኖሩት መገለጹን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከየካቲት 11 እስከ 13 2017 ዓ.ም ከምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ጊዳሊሙ፣ ባኮ ከአራቱም ክልሎች ለመጡ 525 የቤተ ክርስቲያን መሪዎች ስልጠና ሰጥቷል። በነቀምት ቁጥር 1 ሙሉ ወንጌል አጥቢያ በተሰጠው ይህ ስልጠና በመተዳደሪያ ደንብ፣ በመሪዎች ልዩ ልዩ ስርዓቶች፣ በቤተ እምነቱ አጠቃላይ እንቅስቃሴና በአገልጋዮች ማህበራዊ ዋስትና ዙሪያ የተሰጠ ሲሆን ስልጠናውን መጋቢ ታረቀኝ ኡመታና በመጋቢ ኤልያስ ወንድሙ ተሰጥቷል። በመሪዎች አቅም ግንባታ ላይ በመጋቢ ፍስሐ ተስፋዬ ስልጠናው የተሰጠ ሲሆን የቤተ እምነቱ ዋና ጽሕፈት ቤት የህንፃ ግንባታ ሂደትን አስመልክቶ በስፋት ገለጻ መደረጉን ያገኘነው መረጃ ያመላክታል። የተጋነኑ ማስታወቂያዎች በጤናው ዘርፍ ላይ አደጋ መደቀናቸው ተነገረ። በተለያዩ ሚዲያዎች የሚሰራጩ የተጋነኑና ነፍስ እናመጣለን ማለት የቀራቸው ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር አስታወቀ። አሳሳቢነታቸው እየጨመረ ያለውና ሕዝቡን የሚያደነጋግሩ የተጋነኑና እውነት ያልሆኑ ማስታወቂያዎች መንግስት ባለበት ሀገር መቆጣጠር ካልተቻለ በማህበረሰቡ ላይ ከዚህ የባሰ ችግር መፍጠራቸው የማይቀር መሆኑን በጤና ሚኒስቴር የጤናና ጤና ነክ ተቋማት ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳለ ተናገሩ። አቶ እንዳልካቸው ይህንን የተናገሩት የካቲት 13 ቀን 2017 ዓ.ም የጤና ሚኒስቴር በጤና ነክ ተቋማትና በባለሙያዎች ላይ የሚደረጉ ቁጥጥሮችን ለባለድርሻ አካላት በቢሾፍቱ ከተማ የተዘጋጀ የግንዛቤ ማስጨበጫ መድረክ ላይ ነው። በውይይት መድረኩ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ የፍትህ ሚኒስቴርና ሌሎች ባለድርሻ አካላት የተገኙ ሲሆን በሐሰተኛ ማስታወቂያዎች ነፍስ እናመጣለን በቀረው ልፈፋ ህብረተሰቡ እየተጭበረበረና ገንዘቡን ጭምር የተዘረፈ መሆኑ ተጠቅሷል። በጤና ግብዓትም ሆነ አገልግሎት ላይ በአገር ደረጃ የህግ ክፍተት አለመኖሩን የተናገሩት አቶ እንዳልካቸው ነገር ግን በተለይ ወደ ታችኛው ማህበረሰብ ሲኬድ የአፈጻጸም ችግሮች ጎልተው እንደሚታዩ ገልጸዋል። ሚዲያው በእኛ ስር ስላልሆነ ለቁጥጥርና ለክትትል አስቸግሮናል ያሉት አቶ እንዳልካቸው ሚዲያውን የሚቆጣጠሩ አካላት የሚያሰራጯቸውን ማስታወቂያዎች በአግባቡ ሊከታተሉና ሊቆጣጠሩ እንደሚገቡ አሳስበዋል። በጤና ዘርፍ የሚቀርቡ መረጃዎች ብዙ ማስረጃዎችና የማጣሪያ ደረጃዎችን አልፈው መቅረብ ሲገባቸው ለህብረተሰቡ ትክክል ያልሆኑ፣ ግራ የተጋቡና እርስ በርሳቸው የሚጋጩ መረጃዎችን እያደረሱ መሆኑን ዶክተር አየለ አክለዋል። የጤና መረጃ እንደሌላው የንግድ ስርዓት ከቁጥጥር ውጪ ሆኖ ሊካሄድ አይችልም ያሉት ሚኒስቴር ዴኤታው የሚሰጡት መረጃዎች አጠራጣሪ ከሆኑ ስህተት ስለሚፈጥሩ ከወዲሁ ሊታረሙ እንደሚገባ ጠቁመዋል። ከዚህ ባሻገር አንዳንድ የጤና ተቋማት የሌላቸውን የሕክምና መሳሪያ እንዳላቸው በማስመሰል ሚዲያውን ተጠቅሞ ተገልጋዮችን የማታለልና የማጭበርበር ድርጊት እንደሚፈጽሙም ጠቁመዋል። በኢትዮጵያና በኬንያ አሳ አስጋሪዎች የድንበር ላይ ግጭት ሰዎች መገደላቸው ተገለጸ። በኢትዮጵያና በኬንያ ድንበር ላይ የሚገኙ አሳ አስጋሪዎች መካከል በተፈጠረ ግጭት ከኢትዮጵያ በኩል 13 ከኬንያ በኩል ደግሞ ከ20 በላይ ሰዎች የደረሱበት አለመታወቁ ተገልጿል። የደቡብ ኦሞ ዞን ዳሰነች ወረዳ አስተዳደር በግጭቱ 13 ኢትዮጵያውያን መገደላቸውንና ከቤተሰብ አባላት ማረጋገጡን እስካሁን የአንድ ሰው አስክሬን ብቻ መገኘቱን ሲያስታውቅ፣ ከኬንያ በኩል ደግሞ 22 የሚደርሱ ሰዎች የደረሱበት አለመታወቁን የኬንያ ፖሊስና የመንግስት ባለስልጣናት አስታውቀዋል። ካለፈው ሳምንት ሐሙስ የካቲት 13 ቀን 2017 ዓ.ም በአሳ ማስገሪያ መረብ ዝርፊያ የተነሳ በዳሰነችና በቱርካና አርብቶ አዳሮች መካከል የተቀሰቀሰው ግጭት ተካሮ ትላንት እሁድ ከጠዋቱ 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት በተደረገ የተኩስ ልውውጥ ሰዎች መገደላቸውን በደቡብ ኦሞ ዞን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ለአሜሪካ ድምጽ በስልክ ተናግረዋል። በግጭቱ 22 የሚደርሱ ኬንያውያን አርብቶ አደሮች መጥፋታቸውን የኬንያ ፖሊስና የመንግስት ባለስልጣናት ማስታወቃቸውን ጠቅሶ ሮይተርስ ዘግቧል። የጂኤምኤም መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በሩሲያና ዩክሬን መካከል የሚደረገው ጦርነት እንዲቆም የሚጠይቁ የውሳኔ ሀሳብ ጸድቋል።
የተባበሩት መንግስታት የጸጥታው ምክር ቤት በሩሲያና ዩክሬን እየተካሄደ ያለው ግጭት በፍጥነት እንዲቆምና ዘላቂ ሰላም እንዲሰፍን የሚጠይቅ ውሳኔ አጽድቋል። ዋሽንግተን ባዘጋጀችው የውሳኔ ሀሳብ ጦርነቱ በአፋጣኝ እንዲቆምና በዩክሬንና በሩሲያ መካከል ዘላቂ ሰላም እንዲሰፍን ጠይቃለች። 15 አባላት ያሉት ምክር ቤቱ በዩክሬንና ሩሲያ ያለው ጦርነት ያበቃ ዘንድ በአሜሪካ በቀረበው ሀሳብ ላይ ውይይት ካካሄደ በኋላ 10 የድጋፍ ድምፅና በ5 ድምፅ ታቅቦ አጽድቋል። ሩሲያና ቻይና እርምጃውን ሲደግፉ ፈረንሳይ፣ እንግሊዝ፣ ዴንማርክና ስሎቬኒያ ድምፅ ተአቅቦ አድርገዋል። ዋሽንግተንና ሞስኮ ውሳኔው ሰላም ለማምጣት ትልቅ እርምጃ ነው ሲሉ ገልጸውታል። በተባበሩት መንግስታት ቻርተር ላይ በተቀመጡት መርሆች መሰረት ግጭቱን በሰላማዊ መንገድ መፍታት እንደሚያስፈልግ አጽንኦት ተሰጥቷል። ዘገባው የአርቲ ነው። በተመሳሳይ ዜና አሜሪካ በጸጥታው ምክር ቤት ብዙዎችን ባስደነቀ ሁኔታ ከሩሲያ ጋር መወገኗ ተሰምቷል። ዳንኤል አንተነህ ዝርዝር አለው።
ዩናይትድ ስቴትስ በተባበሩት መንግስታት ዩክሬን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባርቃለች። የዩክሬን ጦርነት ሶስተኛ ዓመትን በተመለከተ የቀረበ የውሳኔ ሀሳብ የትራምፕ አስተዳደር በጦርነቱ ጉዳይ ያለውን አቋም ለውጥ ያሳያልም ተብሏል። የመጀመሪያ የውሳኔ ሀሳብ በአውሮፓ ሀገራት የቀረበም ሲሆን የሞስኮን ድርጊት የሚኮንንና የዩክሬንን ግዛት አንድነት እንዲከበር የሚጠይቅ ነው ተብሏል። ዩናይትድ ስቴትስና ሩሲያ ይህንን የውሳኔ ሀሳብ በመቃወም እጃቸውንም አውጥተዋል። በኒውዮርክ የከተመው የተባበሩት መንግስታት ጠቅላላ ጉባኤ ይህ ምክረ ሀሳብ በአብላጫ ድምፅ አጽድቆታል። በሌላ በኩል ለጸጥታው ምክር ቤት የቀረበው ሁለተኛው የውሳኔ ሀሳብ በአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አንቀጽ አላካተተም። የጸጥታው ምክር ቤት ይህንን ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት ፈረንሳይና ዩናይትድ ኪንግደም ድምፅ ከመስጠትም ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳቡ ላይ የቃላት ማሻሻያ እንዲደረግ ያቀረቡበት ጥያቄ ተቀባይነት ሳያገኝም ቀርቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለኦፊሴላዊ የስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተዋል። ትራምፕን በዋይት ሀውስ ያገኟቸው ማክሮን በዩክሬን ጦርነት ምክንያት የሁለቱ ሀገራት አቋም መራራቁን ለማጥበብ ይመክራሉም ተብሎም ይጠበቃል።
መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለ200 የሰንበት አስተማሪዎች በልጆች አገልግሎት ላይ ስልጠና ሰጥቷል። በኢትዮጵያና በኬንያ አሳ አስጋሪዎች የድንበር ላይ ግጭት ሰዎች መገደላቸው ተገለጸ። ከውጭ በሩሲያና ዩክሬን መካከል የሚደረገው ጦርነት እንዲቆም የሚጠይቁ የውሳኔ ሀሳብ አጸደቀ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነቱ አቆማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።